ሞገተኝ እና ከዚያ በቃ በዚያ ክርክር ከዚያ ጊዜ ጀምሮ ነገሮቹ እኔም ገፍቼ ሄድኩበት። ይሄ በእኛ ቤተክርስቲያን ውስጥ መርገም ተሽሯል የሚለው ትምህርት የታመነ ትምህርት ነው፣ የጉባኤ ትምህርት ቤት የአብነት ትምህርት ቤት ነው በሚል በዚህ ጉዳይ ላይ ተከራከርን። አሁንም ያው ሌላ ጊዜ እነሱ ጋር ስገባ እድል አልተሰጠኝም። ከዚያ ጊዜ ጀምሮ እዚያ ስገባ በፍጹም ማንም አያስገባኝም። ማንም በራቸውን ጠርቅመው እንድንወያይም እድል አልሰጡም። Okay፣ አለማስገባት መብታቸው ነው። ግን እኔ ሳስተምር ይመጡና ይገቡብኛል። ሌላ ጊዜ ደግሞ ናታን ደግሞ ገባብኝ። ናታን ገባ፣ ራሱ ነው የሚመጣው። እኔ ሳስተምር እኔ ጋር ነው መጣው እንጂ እኔ እነሱ ሲያስተምሩ ሄጀ አንድ ቀን ተሳስቼ ማለት ነው፣ እዚህ ጋር አጋልጡ። እነሱ ሲያስተምሩ ገብቼ ተሳስታችኋል ብዬ አላውቅም። ቢሳሳቱ እንኳ በውስጥ ነው እኔ ልነግራቸው የምፈልገው። እኔ ሳስተምር ግን ይመጡና ይከራከሩኛል። ይመጡና ኧረ ተው። በዚያው ላይ ደግሞ ትክክለኛ ሆነውም አያውቁም። እኔ አሁን በተከራከርኩባቸው ጉዳይ ላይ የቤተ ክርስቲያኗን አቋም ስለሆነ እኔ reflect ማድረግ የገባኝ ያነበብኩት ብዬ አይደለም እኔ የማወራው። በቃ ቤተ ክርስቲያኗ የምትለውን ነው የምለው። Okay፣ እዚያ ላይ ነው የምሟገተው። እና አሁንም ቢሆን በአሁኑ ላይም ቢሆን እኔ የግል ነገር የለኝም። ማውራት እንችላለን፣ መነጋገር እንችላለን። በየግል እየደወልኩኝ appreciate ሳረጋቸው በጣም ትልልቅ የሚባሉ ሚዲያዎች አክሊልን እቀናበታለሁ quotation mark አድርገው ቀሲስ ዲበኩሉ አክሊልን እንደዚህ የሚሉት ቀንተውበት ነው። ልብ አድርጎ እኔ ጸጋህ በጣም መንፈሳዊ ቅናት ነው። ክፉ ቅናት ሲጀመር ቀንቼብሃለሁ ይባላል። ቀናተኛ ሰው እኮ ሲጀመር ቅናቱን አይናገርም። እኔ እኮ ጸጋህ ነው ያልሁኝ። እንዲያው ብቀና ብቀና አሁን እኔ በአክሊል እቀናለሁ? እንዴት ብታስቡት ነው? At least እኔ አክሊል ገና ከመወለዱ በፊት I think ቆሎ ትምህርት ቤት ገብቻለሁ ወይ?
በዲኤስቲቪ አንድ ፓኬጅ ከፍ ሲሉ እኛ ደግሞ እንመርቃለን።
ከሱ ያነሰ የአብነት ትምህርት ኖሮኝ ነው እኔ በሱ ምቀናው? እንደው ብቀና ብቀና እንደው ክህነቱ አይበቃኝም ወይ? ሌላው ነገር ባይኖረኝ እንደው አሃዱ አብ ብዬ መቀደሴ አይበቃኝም? ቅዳሴው አይበቃኝም? ለኔ ቅኔው አይበቃኝም? እውነት ለመናገር እንደው ዜማው አይበቃኝም ወይ? ሰው የሚቀናው በሚበልጠው ሰው እንጂ በልጄ እቀናለሁ ብቀና ብቀና? እኔ አክሊል እኮ ለኔ ልጄ ነው። ልደት እኮ ለኔ ልጅ የሚሆን ሰው እንጂ ጓደኛዬ አይደለም። ትዕቢት አይደለም ይሄ። እኔም እንዲያውም የምቀናው ያልኩኝ ለምንድን ነው? እነዚህ ልጆች የኔን እድሜ የኔን ያክል እድሜ በትምህርት ቤት ቢቆዩ ምን አይነት ትምህርት ሊያስተምሩ ይችሉ ነበር ነው ቅናቴ። እሱ እኮ ነው ያላቸው ጸጋ ያላቸው አገልግሎት እኮ appreciate የሚደረግ እንጂ የሚነቀፍ አይደለም። አሁንም ቢሆን በጣም አድናቂያቸው ነኝ። ደግሞ ይሄንን ወስዳቸው እቀናለሁ ብለዋል። ይኸው ዛሬም እንደዚህ አትበሉ ነውር ነው አይባልም። እኔ appreciate እያረኳቸው ነው ያለሁት። አሁንም ቢሆን ጸጋቸው ጋዲሳ ሲያስተምር ይሄ የመናፍቃኑን እንዴት አድርጎ ሉተርን እንዴት አድርጎ ጢባ ጢቤ እንደሚጫወትበት እግዚአብሔር በሚያውቀው ማለት ነው። ኑፋቄውን እንዴት አድርገው እንደሚያጋልጡ ይሄ በጣም appreciate የሚደረግ ነገር ነው። ነገር ግን እኔ የምቃወመውን ነገር አሁንም የማንስማማበትን ልናገር። የአብነት ትምህርት ቤቱ አስተምህሮን አፍርሶ እንደው እንዳለ አበላሽቶ ሌላ ነገር ግን ሲመጣ ግን ተው። እዚህ ላይ እኛ ኦርቶዶክሳውያን እርስ በርሳችን ስንከራከር አያምርብንም። ልጆቻችን የሚያምርባችሁ ከሌላው ቤተ እምነት ጋር ስትከራከሩ፣ ከሊቃውንቱ ጋር መታችሁ ክርክር እንግጠም ካላችሁ ግን አይሆንም። እውነት ለመናገር አይሆንም። አንደኛ ይትባህሉን መረዳት መቻል አለባችሁ። ምንድን ነው ቤተክርስቲያን የምታስተምረው በዚህ ጉዳይ ላይ ምን አቋም ነው ያላት? ማለት ስለ ቤተክርስቲያን ይቅርታ አድርጉልኝና አንዳንዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ምንድን ነው በዚህ ጉዳይ አንዳንድ ጊዜ ለምሳሌ ጥንተ አብሶ የግብጾቹ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በደንብ ልደት ያግዘኛል። አይ በጥምቀት ራሱ መርገም ይነጻል አይነት እንደዚህ ያለ ትምህርት አላቸው። አሁን ይሄ ትምህርት even ወደ ኦገስቲን ጥንተ አብሶን ራሱ የሚገልጡበት በጣም ለኦገስቲን ትምህርት በጣም የተጠጋ ነው። እግዚአብሔር በሚያውቀው እኔ እንዳየሁት እንደተረዳሁት ከንባባቸው ገብታችሁ ማየት ትችላላችሁ ከግብጾቹ website ላይ። እና እንደዚህ ያለ አንዳንድ ነገሮች ላይ that's why Immaculate Conception ን አሁን ጥንተ አብሶ በጥምቀት ጊዜ ይሻራል የሚል የካቶሊኮች ትምህርት አላቸው ታውቃላችሁ። So ባለፈው አንድ ትልቅ አባት ስማቸውን አልጥራ ይቅርና የካቶሊክን ጥምቀት እንቀበላለን የሚል ፊርማ ተፈራርመው መጡ። ወዲያው ግን የግብጽ ቤተክርስቲያን no አንቀበልም ብላ ሲኖዶሱ አልተቀበለቻቸውም ቀረ። እኔ ሳስበው ይሄ ጥምቀት ለስርየተ ኃጢአት ስለሆነ ደግሞ በጥምቀት መርገም ይነጻል የሚል ተመሳሳይ የሆነ ነገር ካለ that's why ጥምቀትን የተቀበለ ይሆን ብዬ አሁን እያሰብኩ ነበር። Okay፣ አንዳንድ ነገሮች በቀኖና በምናምን በምናምን ከግብጾች ጋር እንለያየ፣ በዶግማ ነን አንድ የሆን ነው። ስለዚህ የኢትዮጵያውያንን የሊቃውንቱን ቋንቋ ቋንቋ አድርገን ካስተማርን፣ እኔ አሁን የግሌ ትምህርት የለኝም። እኔ የማስተምረው በአብነት ትምህርት ቤት የሚሰጠውን ትምህርት፣ በሰንበት ትምህርት ቤት የሚሰጠውን ትምህርት፣ even theology ውስጥ Mariology ላይ አሁን የምናየው ነገር እዚያ ውስጥ አንማርም። መምህር ፍቅረ ማርያም ናቸው እዛ ውስጥ አንድ እኔ ያስተማሩኝ፣ handout ኡን አውጥቼ ማሳየት እችላለሁ። በፍጹም ይሄ ትምህርት የለም ቅድስት ሥላሴ ራሱ። So አሁን ይሄ ለነሱ ጠፍቷቸው ነው ይሄ እንደዚህ ያለ ነገር እንዳለ አይደለም። ተቋሟ የምታምነውን መርጠው ነው። Even መጻሕፍት እንኳ ሲተረጎሙ እኮ ኢትዮጵያውያን ሲተረጉሙ የሀገራቸውን የሊቃውንቱን አስተምሮ ጠብቀው ነው። እሱ ለምን ይጠቅማል ከተባለ ተቋማችን እንደ ተቋም የቀጠለው በዚህ አይነት አካሄድ ስለሄድን ነው። አለበለዚያ speculation ን አደባባይ ከሰበክን ነው፣ እኔም የመሰለኝን ከሰበኩ ሌሎቻችሁም የመሰላችሁን ከሰበካችሁ ግን ምን ይሆናል ማለት ነው? እርስ በርሳችን መተላለቃችን ነው። ፕሮቴስታንቲዝም ነው የሚሆነው። ለዚህ ነው ተቋሙን የምትለውን ነገር ለይተን ማወቅ አለብን። በቃ አይ ይሄ መረዳታችን ያጣላናል፣ ከሊቃውንቱ ጋር ከቤተ ክርስቲያን ጋር ያጋጨናል። በቃ የግላችንን ለግላችን ይዘነው እንቀጥል። ቀጥሉ፣ የግላችሁን ለግላችሁ።
አዎ ቀሲስ፣ ግን ምን መሰሉት ማለት አሁን ባሉት መሰረት እነዚህ ልጆች እነዚህ ወጣቶች እንግዲህ ገና እየጀመሩ እየተማሩ አገልግሎታቸውም social media ላይ ነው እና ይሄ ያ መልካም ቅናትን ደርሶ እኔ እንጃ 20ም 30ም ዓመት ከዛም በላይ ተምረው የሚያስተምሩትን ነገር ማየት ሁላችንም ስለምንናፍቅ አንዳንዴ እንደዚህ አይነት ነገሮች እንቅፋት ይሆንባቸዋል ለነሱ። ማለት በአደባባይ እንደዚህ መሆኑ እርሶን ሳይሆን በዚህ እንትን ብዙ እነሱም ብዙ ስድብና ብዙ እንትን ያጋጥማቸዋል፣ ማለት ብዙ ሸክም ይሆንባቸዋል ለእነሱም እና ገና አሁን በጀመሩት እንትን ላይ እንቅፋት አይሆንም ወይ? እርሶንም የማይሰሙ ከሆነ ሌላ በአቅራቢያቸው ያለ አባትም ሆነ መምህር ሊመራቸው ሊመክራቸው እንደዛ ማስተካከል አይቻልም ወይ? ማለት social media ላይ ከሚሆን ነው የኔ እንትን፣ ገና መጀመራቸው ነው። ለብዙ ወጣቶች ብዙ ጥሩ ጥሩ መልካም ተጽዕኖ እያደረጉ በአንድ በሁለት ስህተት እንደዚህ አይነት እንትን ማለት ለእነሱም ይከብዳል፣ ልብ ይሰብራል ለማለት ነው እና እርሶን
እሺ፣ ምን እናድርግ? ምን እናድርግ? እስኪ አሁን ለምሳሌ አሁን ምን ቢደረግ እስኪ አሁን recommend አድርጉኝ። Okay፣ ምን የሚያስማማን ምንድን ነው?
ማለት
እስኪ
እነሱንም በአቅራቢያቸው ያለ እንደዚህ አባት መምህር እነሱንም መምከር ማለት ግዴታ ማለት በ respect ነው ይሄን የምለው፣ like ግዴታ እርሶ መሆን የለበትም ለማለት ነው።
ለምሳሌ እኮ ማን ይምከር? ማን ይምከር?
እኔ እዛው ጋር
እኔ ይቅርታ ኢዮባ፣ ይኸውልህ ኢዮባ፣ እኔ በጣም የማዝንበትን ነገር እንዲያውም ልንገርህ። አንዳንዶቹ እንደዚህ ያለ ነገር እያወቁ ማለት ነው፣ አይ ይሄ ነገር ከሊቃውንቱ ጋር እንደዚህ ያለ ትምህርት ያጋጫችኋል ብሎ ከመምከር ይልቅ ያጨበጭባሉ፣ አበባ ይሰጣሉ፣ በርቱ ትጉ ይሉና ልክ ወደ አመዘነው ነገር ሲመጡ አስታራቂ ሆነው አይቻለሁ። በጣም ነው የማዝነው እኔ እንደዚህ ያሉ ሰዎች። እኔ ይቅርታ አድርጉልኝና ከእነዚህ ሰዎች ራቁ። የሚገስጽ የሚመክር፣ ተው ይሄ ነገር ትክክል አይደለም የሚል ሰው ለእኔ፣ እኔ አሁን በራሴ እኔ ትክክል ብዬ ነው የማምነው። ትናንትና ሲያጨበጭቡ የነበሩ ሰዎች የት ናቸው አሁን? በጣም ሰውን push ማድረግና ልጆች ከሊቃውንቱ ጋር እንዲጋጩ ከቤተክርስቲያን ጋር እንዲጣሉ የሚያረጉ ሰዎች ለእኔ ጤነኛ አይደሉም። እኔ እንደዚህ ያሉ ካህናትንም በጣም ነው የማዝንባቸው። እንደውም በጣም ነው የማዝነው። ለምን መምከር፣ መገሰጽ፣ ተው ማለት ይሄ ነገር ትክክል አይደለም። በጣም አንዳንዴ ሊቃውንቱ የሌሉ እስከሚመስል ድረስ ማለት ነው። በነገራችን ላይ በትን ነገር ላይ ፊት ለፊት ነው የምጋፈጠው። That's why አሁን እንጂ የምናገረው እኔ ስንት ሊቃውንት ረር እንደሚሉ ልነግራቸው አልችልም። ዝም ብሎ ውስጥ ለውስጥ መታሸት፣ ማጉተምተም፣ እኔ በቃ ሐሜት የሚመስል ነገር ይሄ ትክክል አይደለም። So ልጆቹ የምትለውን ቤተክርስቲያኗን የምትለውን አውቀን እኛ እናስተምር። በቃ የሚያስማማን ነገር እሱ ነው። በጣም እኮ በጣም በቃ የማይባል ነገር እኮ እየተባለ እኮ ነበረ፣ እግዚአብሔር በሚያውቀው ትክክል እኮ አይደለም ይሄ። So በመርገም ጉዳይ ላይ ለምሳሌ ወደ ተነሳንበት እንምጣ። እመቤታችን መርገም አለባት የለባት? አለባት የሚሉ ሰዎች አሉ። Yes፣ አሉ አሉ። አንድም ቀን ግን እነዚህ ሰዎች እንደነገርኳችሁ በአቋም ደረጃ ቤተክርስቲያን አቋሟን እንኳ ስትገልጽ አብረው ነው የፈረሙ፣ አብረው የፈረሙ ናቸው እንጂ አይ እኔ አላምንበትምና ብቻዬን የሚባል ነገር የለም። በተቋም ውስጥ በቤተክርስቲያን ውስጥ እንደዚህ የሚባል ነገር የለም። So speculation ወይንም personal view የግል ነው፣ ትምህርት ግን አይደለም። እሱ አደባባይ አይሰበክም፣ ወንበር ላይ ትምህርት ሆኖ አይሰጥም፣ አይሰጥም። Okay፣ ግን አይ ለምን የግል ለምን መረዳት ኖረ ተብሎ ደግሞ ሰው በዚያ መንገድ ሲወገዝ አላየውኝም። ክህነት ግን ሲያዝ አይቻለሁ እኔ። አሁን በዚህ እመቤታችን መርገም አለባት ያሉ ሰዎች ክህነታቸው ተይዞ አውቃለሁኝ። እንደነገርኳችሁ ቅድም ስም አልጠቅስም፣ ቅድም ለመጥቀስ ሞክሬያለሁኝ። So አሁን እኔ ግን ፍርሃት ልንገራችሁማ። ለምሳሌ መርገም አለባት ብለን እንደአሁን ይህን revolution አስነስተን ይህንን ዝም ብለን ብናጧጥፈው ቲክቶክ ላይ ምን እንደሚፈጠር ልንገራችሁ። ሁለት ከባድ የሆነ ችግር ይፈጠራል። አንድ መጻሕፍቶች በዚህ ዙሪያ ላይ የተጻፉ በጣም ሺህ መጻሕፍት ናቸው ያሉት፣ ከትርጓሚያት ጀምሮ ከወንበሩ ትምህርት። ለምሳሌ ከብሉይ ኪዳን ላሳያችሁ እችላለሁኝ። ከሃይማኖት አበው ላሳያችሁ እችላለሁኝ። ሐዲስ ኪዳን ላይ በጣም ብዙ ቦታ ላይ እመቤታችን መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ የሚለው ጽሑፍ በውዳሴ ማርያም ትርጉማችን ላይ በጣም ብዙ ነው። Okay፣ አሁን ይሄንን ትምህርት አለባት ብሎ ማለት እነዚህን ሁሉ የወንበር ትምህርት ዜሮ በዜሮ ማድረግ ነው። አንድ ሁለተኛ፣ ይሄን ደግሞ ሊቃውንት ዝም ብሎ ጸጥ ብሎ አያዩም። ሲጀመር ሊቃውንት ዝም ብሎ ይሄን ያሉት በእጅ ብልጫ አይደለም፣ ሃይማኖት ስለሆነ ነው። ማለት አስተምሮ ነው። በቃ ዶግማ ነው። Of course ነገረ ማርያም ዶግማ የሚሆንበት ክፍል አለ፣ የማይሆንበትም አለ። እንደኛ እንደ ካቶሊኮች ሰንደን ዶግማ ነው ብለን ባንይዘውም ግን በጣም የጸና ትምህርት ነው የትምህርት በቤተ ክርስቲያን ውስጥ አንደኛው እሱ ነው። አይ እምቢ ብለን አፈንግጠን ደግሞ አይ እነገሌ እነገሌ አሃተ እንደነገሌ እንደዚህ እንደዚህ ስለሚሉ ይህን ነው ይዘን የምንቀጥለው ካልን ለሁለት ተከፈልን ማለት ነው። The same የህንድ ቤተክርስቲያን የገጠማት ችግር ይሄ ነው። አንድ አጋጣሚ ከህንድ ባላንካራዎች ጋር አብሮ የማገልገል፣ የእኛ ህንፃ ቤተክርስቲያን ከመዝጋታችን በፊት ህንዶቹ ቤተክርስቲያን ሰጥተውን የእኛ ቤተክርስቲያን እዚያ ነበር የሚገለገለው። ማላንካራዎች ናቸው ከኛ ጋር አብረው ያሉት እንጂ ሌሎቹ አብረው አይደሉም። ሁለት፣ የኤርትራ ቤተክርስቲያን በኃይለኛው ነው ታድሶ የነቀነቃት። በኃይለኛው በኃይለኛው ነው የምነግራችሁ። ግብፅ ደግሞ ፖለቲካ ጨዋታ ትጫወታለች እዚያ ውስጥ ገብታ። መጀመሪያ በውጭ ሲኖዶስ የነበረውን appreciate እያደረገች አብራ ይዛ ቆየችና look፣ አሁን ፖለቲካው የግብፅና ኤርትራ ፖለቲካ ሲታረቅ ደግሞ ባለፈው ወር ሄደው ፓትርያርክ ሾሙ ኤርትራ ውስጥ ማለት ነው። አሁን የውጮቹን አላውቃችሁም ብላለች። አሁን አስቡት፣ ፖለቲካ እዚያ ውስጥ እየገባ የሚጫወት እኛ ሀገርም እንቅስቃሴዎቹ አሉ። ሲኖዶስ የመክፈል፣ ራሳቸውን ችለው ፓትርያርክ እንዲኖራቸው የማድረግ ኃይለኛ ሴራ አለ እዚህ ውስጥ። Okay። ስለዚህ የቲክቶክ ራሱን የቻለ ሲኖዶስ ልንመሰርት ነው። እኔ እንዲያውም እኮ በዚህ ጉዳይ ላይ ባለፈው እነ መምህር በረከት ቤትም በቃ እስኪ ይምጡና ልጆችም አብረን እናወራበት ብለው ሀሳብ ሰጡ። እኔ ነኝ የተቃወምኩኝ። ለምን? Okay፣ እኛ በዚህ ጉዳይ ላይ ተነጋግረን ምን ለማምጣት ነው? ምንድን ነው ጎሉ? Okay፣ ተስማማን። እዚህ ቲክቶክ ላይ ያለን ሰዎች በሙሉ አዎ እመቤታችን መርገመ ስጋ መርገመ ነፍስ ነበረባት፣ እስካሁን የነበረው ነገር ስህተት ነው ብለን በሙሉ ተስማማን። What's the next? ከዛስ ምን? በቃ ቤተክርስቲያኗ እስካሁን ስትዩ የነበረው ነገር ስለተሳሳትሽ እኛ ቆይ አንዴ፣ ስለተሳሳትሽ ጨርሻለሁኝ። ስለተሳሳትሽ አቋምሽን አስተካክይ። እኛ ግን የሲኖዶስ እንትን የቲክቶክ ሲኖዶስ አቋቁመን ተቋም ሆነናል ልንላት ነው። ምክንያቱም አቋም ይዛለች ቤተክርስቲያኑ በዚህ ጉዳይ ላይ። በመጽሐፍ ደረጃ አቋም በያዘችው ጉዳይ ላይ ራሱ መነጋገር ራሱ ማን እንዴቱን ማን ሰጠን? ማን ፈቀደልን? ቤተክርስቲያን አቋሜ ይሄ ነው፣ ይሄንን አስተምሩ ብላ በመጽሐፍ ደረጃ ላይ ያሳተመችውን፣ በአብነት ትምህርት ቤት የምትሰጠውን፣ በሰንበት ትምህርት ቤት የምትሰጠውን ትምህርት ለምንድን ነው እኛ ምን አብነት እንትን አጀንዳ ለምን እናደርገዋለን? ማን ሾመን እኛ በዚህ ጉዳይ እንድናወራ? በቤተ ክርስቲያኑ አቋም ላይ ትክክል ነው አይደለም ያልገባንን ግን መጠያየቅ መማማር ግን ይቻላል ይቻላል። ከዚያ በተረፈ የቤተ ክርስቲያን መጽሐፍ እያመጣን እገሌ እንደዚህ ብሏል ግለሰቦችን እኔ ተቋሟ የምትለው ነው እንጂ ግለሰብ መጽሐፍ ቀሲስ ዲበኩሉ አለባት ብሎ መጽሐፍ ቢጽፍ የቀሲስ ዲበኩሉ ትምህርት እውነት ሊሆን አይችልም። ግለሰብ ነኛ እኔ። እንደ ተቋም ግን ተቋሟ የምትለውን ማለት I think የሚያስማማ ይመስለኛል። አመሰግናለሁ።